የኢትዮጵያ ፌዴራል ፖሊስ ለተቋሙ ከፍተኛ አመራሮችና ለተቋሙ የቴክኖሎጂ ባለሙያዎች ስልጠናን ሰጥቷል። ስልጠናው ተቋሙ በቴክኖሎጂ የሚደገፍበትና አሰራሩን የሚያዘምንበት መንገድ ላይ ያተኮረ ነው። የኢትዮጵያ የፌዴራል ፖሊስ በሪፎርም ስራ ውስጥ በማለፍ ፈጣን ለውጦችን እያስመዘገበ እንደሚገኝም ተገልጿል።
የኢትዮጵያ የፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ተቋሙ ከዚህ በፊት በፖሊስ ያልተለመዱ ዘመናዊና ተወዳዳሪ የሆኑ ቴክኖሎጂዎችን የመጠቀም አቅሙ እያደገ የመጣበትና በሰው ኃይል ጥራትና ብዛት፣ በሎጂስቲክስ አቅርቦትና በቴክኖሎጂ በመዘመን በከፍተኛ ደረጃ እየተገነባ ስለመሆኑ ተናግረዋል።
ስልጠናው በቴክኖሎጂ ለመዘመን የሚደረገው
ቀላል የማይባል ባለሙያ መፍጠር ተችሏል። አቅሙ እያደገ ነው። እነዚህ ነገሮች እያደግንና የሰው ኃይሉን ቴክኖሎጂውንና infrastructure ኡን እያቀናጀን ከሄድን የተሻለ የፖሊስ አገልግሎት ይኖራል እና ቴክኖሎጂ ራሱ እንደ መንግስት እንደ አንድ ፖሊሲ ተወስዶ እየተሰራ ያለበት ስለሆነ ይሄም የፖሊስ service ኡ ከዛ ጋር እየተቀናጀ የማይሄድ ከሆነ በ traditional police service የትም መድረስ ስለማይቻል እኛም የምንከተለው የ policing model የመረጃ መርና ማስረጃ መር የሆነ የወንጀል ምርመራና መረጃ መርና ህብረተሰብ አቀፍ የወንጀል መከላከል ሞዴሎችን ስለምንከተል እነዛን ደግሞ የተሻለ ማድረግ የሚያስችለው አንዱ ቴክኖሎጂ ነው። ለዚህ እየተፈጠረ ያለው ቴክኖሎጂ ወደዛ እያቀረበን ነው። ከእኛም እንደ ፖሊስ ዓለም አቀፍ የኢንተርፖል አባል ሀገራት አንዱ ኢትዮጵያ member ስለሆነች የተሻለ የፖሊስ service ይዘሽ ካልሆነ ዓለም ላይም የተሻለ አገልግሎት መስጠት እና ተመራጭ መሆን ስለማይቻል እሱንም ባካተተ መልኩ እየተሰራ ነው ያለው።
ስልጠናው በቴክኖሎጂ ለመዘመን ለሚደረገው ጥረት ትልቅ እገዛ እንደሚኖረውና በቀጣይም ተሞክሯችንን ለአፍሪካ የጸጥታ ተቋማት ለማካፈልና ድንበር ዘለል የወንጀል ምርመራዎችን በጋራ ለመከላከል እንሰራለን ብለዋል።
የስልጠናው ተሳታፊዎችም ስልጠናውን ወደ ተግባር ለመቀየርና የተሻለ የፖሊስ አገልግሎት ለመፍጠር እንደሚሰሩም ተናግረዋል።